ሀገራችን ሰላም ይሁን። እንግዲህ አገር ብቻ አይደለም ዓለምም ሰላም ትሁን።
አሁን እዚህ የምንገኝበት በወልቂጤ ከተማ አስተዳደር አርሴማ ተብሎ የሚጠራ አካባቢ የመምህራን ማህበር አካባቢ ላይ ነው የምንገኘው። እዚህ አካባቢ ከዚህ ቀደም ተደራጅተው የመኖሪያ ቦታ የተሰጣቸው ከ7 ዓመት በላይ መኖሪያ ገንብተው ግን ደግሞ ያለ ማብራት ሲኖሩ የነበሩ የማህበረሰብ ክፍል ያሉበት አካባቢ ነው። ይሄ በጣም ግዙፍ የመልካም አስተዳደር ችግር ሆኖ ማህበረሰቡ በጣም ሲያማርር እንደነበረ፣ ከፍተኛ politically ም economically ም ኪሳራ እንደነበረው፣ እናቶች ልጆቻቸው በተገቢ ማስተማር እንዳልቻሉ ሲያነሱ የነበረበት አካባቢ ነውና ዘንድሮ ከለየናቸው ቁልፍ የመልካም አስተዳደር ችግሮች ከተማችን ውስጥ አንዱ አድርገን ይዘን በከፍተኛ ጥረት ከ7.7 ሚሊዮን ብር በላይ በጀት በመመደብና ለኢትዮጵያ ማብራት አገልግሎት ክፍያ በመፈጸም የረዥም ጊዜ ጥያቄ መፍታት የቻልንበት ሁኔታ ነው ያለው ማለት ነው።
በህዝብ ዘንድ ከምንሰራቸው ስራዎች አንዱ ህዝቡን ያማከለ ትላንትና የተወዘፉ ችግሮች እንፈታለን ብለን የጀመርነው እንደ መንግስት እንደ ፓርቲ ተነጋግረን ወስነን የህዝቡ ጥያቄዎች አንገብጋቢ የሆኑ ዋና ዋና የህዝብ ችግር ስንፈታ ከርመናል። ዘንድሮ እዚህ ሰፈርም አንዱ ትልቁ የማብራት ችግር ነው። So የማብራት መምህራኖች ናቸው በአጋጣሚ። So ይሄ መምህራኖች ከትምህርት ጥራትም ጋር ይገናኛል፣ ከአካባቢ ልማትም ጋር ይገናኛል። ይህንን መፍታት አለብን ብለን ተነስተን ፖሉን አሁን ገዝተን አምጥተን መብራት ኃይሎች ተረክበውት እየዘረጉት ነውና በአጠቃላይ እንደ ከተማ በህዝብ ዘንድ ሊነሱ የነበሩ የልማት የመልካም አስተዳደር ጥያቄዎች መጀመሪያ ስንገባ ጀምሮ ህዝብ አወያይተን ጀምረናል። በየሰፈሩ ችግሮች ለይተናል። ችግሮቹ ደረጃ በደረጃ እየፈታ መጥተናል። So ህዝቡ መሰረት ያደረገ ሰውን መሰረት ያደረገ ስራዎች ስንሰራ ከርመን መጥተናልና ዛሬም የታየው ነገር የዛ ውጤት ነውና።
ስሜ ግሩም ባረጋ እባላለሁ። የዚሁ የአርሴማ ሊዝ ማህበር ነዋሪ ነኝ። ስለዚህ የመብራት ጉዳይ የጀመርነው 2011 ዓመተ ምህረት ጀምሮ ነው። በተለይ 2012 ላይ ይሄ ፖል ማስቀመጫ የከንቲባው የነበረው ትራንስፎርመር ይሰጣችኋል በሚል አሰርተነው ነበር። የዛኔ ከእያንዳንዳችን ብር አዋጥተን የዚህ የፖል ማስቀመጫ አውጥተን ይሄ አሰርተን ነበረ። ያው በተስፋ እየጠበቅን ብዙ ጊዜ ደጅ እየጠናን ነበረ። በተለያዩ አመራሮች ደጅ እየጠናን ነበረ። በእውነቱ አሁን ያለው ክቡር ከንቲባችን አቶ ሙራድ ከድር ይሄን ምላሽ ስለሰጠን ደስታ ወደር የለውም። ምክንያቱም መብራት ማለት ሁሉም ነገር ነው። ልጆቻችን ውጤታማ እንዲሆኑ እዚህ ያለው 95%ቱ መምህር ነው። መምህር ደግሞ በትምህርት ጥራት ላይ ከፍተኛ አስተዋጽኦ የሚያደርገው ዝግጅት አድርጎ ሲገባ ነው። ዝግጅት ለማድረግ ደግሞ መብራት ወሳኝ ነው። ስለዚህ መብራት ያልነበረበት ጨለማ ውስጥ የምንኖርበት፣ ጨለማ ከመሆኑም አንጻር በረጅም እርቀት የምናመጣቸው ገመዶቹ የሚቆረጥበት በሌባ የሚቆረጥበት ሁኔታዎች ነበሩ። ዛሬ ደግሞ ይሄ ብርሃን በማየታችን በእውነቱ ይሄ ፖል መጥቶ መብራቱ በአጭር ጊዜ ቅድም ሲገለጽ እንደሰማችሁት በአጭር ጊዜ መብራቱ ይበራል የሚል ተስፋ ነው የተሰጠን። ስለዚህ ደስታችን ወደር የለውም። በጣም ደስ ብሎናል። በጣም እናመሰግናለን ከንቲባውና ሌሎችም አስተባባሪ የካቢኔ አካላት እጅግ አድርገን እናመሰግናለን። በጣም ደስተኞች ነን።
አቶ ሙራድ ወደ ስልጣን ከመጣ በኋላ ግን ያው በቅርብ ጊዜ ባደረግነው ያው ቅድም ሲለውም በነበረው መልክ በህብረት በመውጣት በመጠየቃችን ክፍያው እንዲፈጸምልን ተደርጓል። አሁን ላይ ደግሞ ይኸው ዛሬ ትላንትና ከትላንት ወደ ተጀምሮ ፖሉ በየመስመሩ እየቆመ ነው ያለው ማለት ነው።
ዋና መሰረታዊ የሆኑ ነገሮች የውሃ ጥያቄ ተመልሶልናል፣ የመብራት ጥያቄ ተመልሶልናል። በእውነቱ ይሄን ያደረገው እግዚአብሔር ይመስገን። የከተማው መንግስት ከንቲባችንም እናመሰግናለን። በየትኛውም ልማት ተሳትፎ አድርጎ የሚባል በኮሪደሩም ይሁን በየትኛውም በሴክተር ደረጃ አብዛኛው ይሄ የምታዩ 99%ቱ የመንግስት ሰራተኛ ነው። ባለበት ስራ መስክ አስተዋጽኦ የሚያደርግ መምህሩ በመምህር መስክ በተማሪ ውጤት ላይ የራሱ አሻራ የሚጥልና የበለጠ ተነሳሽነት ያለበት በአካባቢያችን የሚደረጉ ልማቶች ማንኛውም ልማቶች ለማገዝ ለመስራት ዝግጁዎች ነን። ከዚህ በፊትም እያደረግን ነበረ። አሁንም ማድረግ ባለብን ነገር ከመንግስት ጋር ጎን በመቆም ከብልጽግና ጋር ወደ ላይ ከፍ ለማድረግ ሁሌ ዝግጁዎች ነን።
እንግዲህ ዛሬ እዚህ የተገኘነው አንደኛ የስራው እንቅስቃሴ ለማየት ነው። በእግረ መንገድ ደግሞ ማህበረሰቡ በተለየ መልኩ ደስታውን ሲገልጽ የነበረበት ሁኔታና በዛው አጋጣሚ ደስታውን መካፈል የቻልንበት ሁኔታ ነው ያለው። የዚህ ማብራት ምላሽ ማግኘት አንደኛ አካባቢው ላይ ጤናማ የሆነ የማህበረሰብ መስተጋብር እንዲኖር የሚያደርግ ነው። ሁለተኛ እንደ የትኛውም የከተማ ነዋሪ ችግራቸውን ወቅቱን በሚመጥን ሁኔታ በማብራት አብስለው፣ ልጆቻቸው ማብራት ተጠቅመው አንብበው እኩል ከወቅቱ ተማሪዎች ጋር መወዳደር የሚችሉበት፣ ከወቅቱ ኑሮ ጋር መወዳደር የሚችሉበት እድል የፈጠረ ነው። ይሄ ማብራት እዚህ አካባቢ ላይ በመግባቱ የገጠመንን ከፍተኛ የፖለቲካ ኪሳራ የሚያስተካክልና የህብረተሰባችንን የመልካም አስተዳደር ችግር የሚቀርፍ ነውና ይሄ ይበል የሚያሰኝ ተግባር ነው። ይሄ ዝም ብሎ የመጣ አይደለም። አንደኛ ማህበረሰቡ በመረጋጋት በመጠበቅ ችግሩ የተፈታበት ሂደት አለ። ማገዝ በሚገባው ጉዳይ በማገዝ፣ እንደዚሁም ባለድርሻ አካላት ደግሞ የተለየ ቅንጅቱን በማጠናከር በጋራ የተፈታበት አግባብ ነው ያለው። ቀጣይም መሰል ችግሮች አሉ። ወልቂጤ ላይ የሚነሱ የውሃ ችግሮች፣ የማብራት ችግሮች፣ የመንገድ ችግሮች አሉ። እዚህ አካባቢ ላይ ዛሬ የማብራት ችግር ስንፈታ ቀጥሎ አስቀጥሎ የመጣው ጥያቄ የመንገድ ችግር ነውና እንደነዚህም አይነት ችግሮች ደረጃ ሰጥቶ በተለየ መልኩ ባለድርሻ አሳትፎ፣ በተለየ መልኩ ህብረተሰብ አሳትፎ እየመለሱ መሄድ ያስፈልጋል። አሁንም የመንገድ ጥያቄዎች በአጭር ጊዜ ውስጥ ከህብረተሰቡ በመቀናጀት 60 በ40 የተቀመጠው ህግ አለ። 60 በመንግስት፣ 40% የህብረተሰብ ተሳትፎ በማቀናጀት ይህንንም ለመስራት በተለየ መልኩ ትኩረት አድርገን የምንሄድበት አግባብ ይኖራል ማለት ነው።
ያው የብዙ ጊዜ ጥያቄ ቢሆንም ያው material ኦች cost ወጥቶላቸው አልተከፈሉም ነበርና ያው በሰኔ ወር ነው የተከፈለው። ሰኔ 20ዎች አካባቢ አንድ ወር ባልሞላ ጊዜ ብሩ እንደተከፈለ material ኦችን አቅርበናል። Material ኦቹን ከመቅረባቸው አልፎ ለሶስተኛ ወገን ሰጥተን አሁን ስራው ተጀምሯል። የመስመር ዝርጋታ ስራው ተጀምሯል። ስራው እንደተጠናቀቀ ቆጣሪም መስጠት እንጀምራለን ማለት ነው።